ሄሎ።
ሄሎ ቃልዬ፣ እንዴት ነሽ?
ወይዬ እናቴ፣ እንዴት ነሽ?
ደህና ነኝ የኔ ልጅ፣ ደህና ነሽ?
ደህና ነኝ፣ ደህና ነኝማ። እናንተ እንዴት ናችሁ?
በቃ አንቺ አትደውይም ማለት ነው አይደል?
እማዬ፣ እዚህ ያለውን ስራ ታውቂ የለ፣ በጣም እኮ ነው busy የሚያደርገኝ።
ምንስ ባይመችሽ ለእኛ መደወያ ጊዜ ታጫለሽ?
እሱማ ልክ ነሽ እናቴ፣ ጥፋቴ ነው። ግን ደህና ናችሁ አይደል?
ደህና ነን እኛ። እንዴት ነሽ አንቺ? ስራ እንዴት ነው?
ስራ ቆንጆ ነው እማዬ። አባቴስ እንዴት ነው?
አባትሽ ደህና ነው፣ ያው ምንም አይልም።
ምን ነው እማዬ፣ አመመው እንዴ?
አዎ፣ ጤናማ ትንሽ አስቸገረ። ዛሬ ደህና ነው ስንል ነገ ደግሞ ሌላ ነው።
አይዞሽ በቃ እናቴ፣ ሁሉም ነገር ይስተካከላል። እሺ።
ያው እንግዲህ ጸልይ፣ አንድዬ ነው ተስፋ የምናደርገው፣ ሌላ ማን አለ ብለሽ ነው።
እሺ እናቴ፣ አንቺም በርቺልን።
የእህትሽ ውጤት እንደወጣ ሰምተሻል አይደል?
አዎ አውቃለሁ። ደውላልኝ ነበር።
ወደ አንቺ የምትመጣበትን ቀን ታዲያ አላወራችሁም?
እንደምትመጣ ነግራኝ ደስ ብሎኝ ነበር እንጂ ግን መች እንደምትመጣ አላወቅኩም።
መምጫዋማ ነው። ትምህርት የሚጀመርበት ጊዜ ደረሰ አይደል?
አዎ ደርሷል እኮ። ምዝገባውንም መታ መመዝገብ አለባት።
እሷም ዝግጅቷን ጨርሳል። ልጄን ግን አደራ።
ምን ነው እማ?
ልጅቷ ከቤትም ወጥታ ማታውቅ ልጅ ነች። ይሄን ታውቂያለሽ አይደል?
አውቃለሁ እማ፣ አውቃለሁ።
አደራ፣ የከተማ ሰው አይታመንም። የሆነ ነገር ሊያስለምዱብኝ ይችላሉ።
አይዞሽ እማዬ፣ እኔ አብሬያታለሁ አይደል እንዴ? ምንም አትጨነቂ።
እሺ ልጄ፣ ለአንቺ ነው አደራ እምልሽ። አደራ እህትሽን።
እንዴ እማዬ፣ ለእኔም እኮ እህቴ ናት። ጥሩ ያልሆነ ነገር እንዲሆንባት አልፈልግም።
አንቺም ትልቅ ደረጃ ላይ እንደደረሽ እህትሽንም ትልቅ ደረጃ ላይ አድርሻት።
እሺ እናቴ። ደግሞም እኮ እሷ በጣም አስተዋይ ልጅ ናት። ምንም ነገር አይሸውዳትም።
የማያውቁት ሀገር አይደለም የሚናፍቀው፣ የተከለከሉት አይደለም የሚጥመው።
እሱን ልክ ነሽ።
እሺ በይ እንግዲህ ልጄ።
እሺ እናቴ።
ተባረኪ።
አሚን የኔ እናት።
ደህና ሁኝልኝ ልጄ።
እንዴ ኧረ ተይ ቃልዬ፣ እኔ ከ class ሰዓት እየረፈደብኝ እኮ ነው። ፈጠን ፈጠን በይ እንጂ።
ወይ ብሩኬ ደግሞ ጨርሻለሁ። ምንም ትዕግስት የለህም አይደል?
ይኸውልሽ ቃልዬ፣ እውነቱን ንገረኝ ካልሽ እንደውም ከምቆይበት ሰዓት አንጻር አልገለጽኩትም።
ምን ነው ይሄን ያህል አማርሬ ያለው እንዴ?
መማረር እንኳን አይደለም፣ ግን በጣም ነው የሚገርመኝ።
ምንድን ነው የሚገርምህ?
ይህን ያህል እንደምታስረፍጅኝ እያወኩኝ ቀድሜ መምጣቴን እንኳን አለማቆሜ እኮ ነው።
ያው ከኔ ጋር የምታሳልፈውን ጊዜ ስለምትወደው ነው።
እኔ ግን አልመሰለኝም።
እና ሌላ ምንድን ነው?
በምንም ያልደመቀ ከንፈርሽ፣ በምንም ያልወዛ ፊትሽን፣ የጠዋት አይኖችሽን ማየት ደስ ስለሚለኝ ቢሆንስ?
አመሰግናለሁ በጣም።
ስለምኑ?
ስለ አድናቆት ነው።
አይ ለሱ ከሆነ ምንም አይደለም።
እና ስቀባባ ደስ አትይም እያልከኝ ነው?
እንደዛ እንኳን አላልኩም፣ የተሻለ ነው ያልኩት።
ቆይ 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 ቆይ፣ ለምንድን ነው ግን ወንዶች የምትቀባባ ሴት አንወድም የምትሉት?
Now you know ከምትቀቡት በላይ ስለምታምሩ ነው።
አመሰግናለሁ።
እኔ እኮ ስለ ሁሉም ሴቶች ነው ያልኩት።
ሴቶችን ወክዬም ቢሆን አመስግኛለሁ።
አይ ቃልዬ፣ አሁን አሁንማ እኮ ታውቂያለሽ የማትቀባባ ሴት ስናይ ያቺን ሴት በራስ መተማመኗ ምናምን self confidence ሷን የምንለካበት መለኪያ ሆኗል።
አቤት አቤት ወረኛ። ለመሆኑን የሚያስረፍደኝ መቀባባቱ ሳይሆን ቁርስ ምናምን ስሰራራ ነው።
እሱን ነገርሽን በጣም ነው የምወድልሽ፣ ቁርስ ሰርተሽ መውጣትሽም ማለት ነው።
እንዴ ዛሬ ግን አድናቆት በዝቷል።
ቃልዬ፣ ይሄንን እንኳን የምሬን ነው ታውቂያለሽ። ብዙ ሰው እኮ ላለመስራት ሲል ቁርስ አቁመዋል፣ እኔንም ጨምሮ ማለት ነው።
ምትሰራ ስትገኝ እንግዲህ መንከባከብ ነው።
Of course በደንብ።
ከዚህ በኋላ ግን አይከብደኝም፣ ምክንያቱም sister ልትመጣ ስለሆነ።
ከየት? ከክፍለ ሀገር?
አዎ፣ እኔ ጋር እየኖረች እዚህ እኛ ጋር ልትማር ነው።
የምርሽን ነው ቃልዬ? እንዴት አልነገርሽኝም?
ያው መጀመሪያ ሀሳቡን ከእሷ ጋር ብቻ ስለሆነ ያወራነው እርግጠኛ እስክትሆን ብዬ ነው።
Okay። እና አሁን እርግጠኛ ሆናለች?
አዎ፣ ማታ mother ደውላ ነበር፣ በደንብ አወራችኝ።
ብቸኝነትሽ መፍትሄ ያገኘ ማለት ነው።
ስለዚህ ጠዋት ጠዋት ማርፈድ ቀረ ማለት ነው። ከእሷ ጋር በሌሊት ስራዎቼን እንጨርሳለን።
ደስ ይላል በጣም። ምንድን ነው መማር የምትፈልገው?
እኔ እንጃ፣ ፍላጎቷን እንኳን አላወቅኩም፣ ግን ጎበዝ ተማሪ ነች።
ደስ ይላል። እና መች ነው የምመጣው?
በዚህ ሳምንት መምጣቱ አይቀርም እባክህ።
ደስ ይላል በጣም።
አዎ፣ እኔም በጣም ደስ ብሎኛል።
ቃልዬ፣ ምን ነው ብቸኝነት ይሰማሽ ነበር እንዴ?
እንደዛ ማለቴ ሳይሆን ያው በቃ እህቴም አይደለች፣ እዚህ አብራኝ ስትኖር በጣም ነው ደስ የሚለኝ።
እንግዲህ ስትመጣ አቀባበል እናደርግላታለን።
አዎ፣ እሱማ አይቀርም። ግቢ ላይ ያለውን ነገር ከኔ በተሻለ አንተ ልታያት ስለምችል ሁሉን ነገር አደራ እልሃለሁ።
እሱ ምንም ችግር የለውም። እንደ ወንድም ነው የምጠብቃት።
በእርግጥ ቀልጣፋ ናት። የመግባባት ምናምን ችግር የለባትም። ግን ያው እዚህ ሀገር ያሉትን ከክፍለ ሀገር የመጣ ሰው ሲያዩ ታውቃቸው የለ።
እሱማ ልክ ነሽ። አበላሹ ተብሎ እኮ አደራ የሰጣቸው ያለ እኮ ነው የሚመስለው።
አንተ ትቀልዳለህ አይደል?
የምሬን እኮ ነው ቃልዬ። ፍጥነታቸው በጣም ነው የሚገርመኝ።
አዎ፣ እሱማ ያው ወንድ ሲመጣ ሴቶቹ፣ ሴት ስትመጣ ወንዶቹ እንደ ዝንብ ነው የሚወሯቸው አይደል?
አስተማሪም አይቀራቸውም እኮ።
ለማንኛውም ጨርሻለሁ።
ወይ ወይ እባክሽ፣ ከመቅረት እኮ አይተናነስም ማርፈድሽ።
ያን ያክል እንኳን አላስረፈድኩም።
በይ እኔ ልውጣ እባክሽ።
የኔ ቆንጆ፣ ስለመጣሽ በጣም ደስ ብሎኛል።
እኔም እህቴ በጣም ደስ ብሎኛል።
ቤት እንዴት ናቸው?
ደህና ናቸው። ደግሞ በጣም ናፍቀውሻል። ሁሌም እኮ ስለ አንቺ ነው የሚያወሩት።
እኔም እኮ በጣም ናፍቆኛል። ግን እዚህ ምንም እረፍት የለም። ከስራ ወደ ቤት፣ ከቤት ወደ ስራ።
አዎ፣ ኑሮማ ከባድ ነው። ደግሞ ከባድ እንደሆነ እኔ ይገባኛል።
እረፍት የሚባል ነገር የለኝም። ከስራ ወደ ስራ ነው።
ቢሆንም ግን በሴትነትሽ ምንም ሳይቸግርሽ መኖርሽ በጣም እኮ ጀግና ነሽ።
አዎ፣ ጥንካሬ ለራስ ነው። ሴት ሆነሽ የማንም ጥገኛ መሆን የለብሽም። እሺ?
እሺ እህቴ።
እንደውም በዚህ አጋጣሚ ልነግርሽ የምፈልገው ነገር ቢኖር በጣም መጠንቀቅ አለብሽ። እዚህ ሀገር ማንም የዋህ የለም። እዚህ ሀገር ሁሉም ከአንቺ መጠቀም እንጂ አንቺ የሚጠቅምሽ ማንም የለም። ይኸውልሽ ዮሐና፣ ለራስሽ ክብር ይኖርሽ፣ አለበለዚያ የማንም መጠቀሚያ ሆነሽ ነው የምትቀሪው።
እማዬና አባዬ እኮ እንደዚሁ 10 ጊዜ ሲመክሩኝ ነው የቆዩት።
አየሽ፣ ደጋግሞ ያስጠነቀቁሽ ትምህርትሽ ላይ focus እንድትሰጪው ነው። ያንቺ ዓላማ መሆን ያለበት ትምህርትሽ ነው። ሌላው ሌላው ላይ ትደርሽበታለሽ።
እንዴ፣ ሰው እንደዚህ ከሆነ ግን ሀገሩ ላይ ሰው እንዴት ነው የሚኖረው? ቆይ።
ራሱ ላይ ብቻ ትኩረት አድርጎ የራሱን ህይወት ብቻ ይኖራል።
ግን አይከብድም?
ምኑ ነው የሚከብደው?
ሰው እያለ ብቻ መኖር፣ ራስ ላይ ብቻ ትኩረት ማድረግ።
ምንም አይከብድም። ትንሽ ስትቆይ ትለምጂዋለሽ። እዚህ ሰው ሁሉ የሚኖረው እንደዛው ነው።
ቆይ ታዲያ አንቺ እንዴት ለመድሽው?
እኔም መጀመሪያ ሰሞን ትንሽ ከብዶኝ ነበር። ከዛ ግን ለመድኩት።
በጣም እኮ ነው የሚገርመው። ግን ከሀገር ውጭ የወጣሁ እኮ ነው የሚመስለው።
አዎ፣ እንደዛ ነው። የተለያየ ነገር ነው እዛና እዚህ ያለው።
ይገርማል።
በተለይ ደግሞ ወንዶቹን በፍጹም አምነሽ እንዳትጠጊ።
ከሴት ጋር ብቻ ነው እንዲህ የምንኖረው?
እንደዛ ሳይሆን ወንዶቹ የሚፈልጉሽ ላልጋ ነው። ስለዚህ በጣም ጥንቃቄ ማድረግ አለብሽ።
እሺ እንግዲህ እግዚአብሔር ይርዳን።
ይረዳኛል ስትይ እኮ በዚህ ጉዳይ አይደለም የሚጠብቅሽ፣ ራስሽን ነው ለራስሽ መጠበቅ ያለብሽ።
እሺ እህቴ፣ ችግር የለውም።
እንግዲህ ገና በመጣሽበት ቀን የነገርኩሽ እንደ ቀልድ የሚታይ ነገር ስላልሆነ ነው። እሺ።
እሺ እህቴ፣ ደግሞ እኔም እንደ ቀልድ አላየውም።
እንኳን አዲስ ሰው አይቶ እኛ ራሱ እንዴት ተጠንቅቀን እንደምንኖር።
ውይ ግን ከተማችሁ በጣም አስጨናቂ ነው።
ምን ታደርጊዋለሽ? ስልጣኔ መልካምን ብቻ አይደለም ይዞ የመጣው፣ መጥፎንም ነገር አለው።
እሺ እህቴ፣ ተቀብያለሁ።
ደግሞ እህቴ እተማመንብሻለሁ። አንቺ ልዩ ነሽ።
መንገዱ ነው መሰለኝ በጣም ድክም ብሎኛል። አንተኛም ቆይ።
ወይ የኔ ነገር እንግዳ መቀበል ላይ ዜሮ ነኝ አይደል?
እንዴ እኔ እንግዳ ነኝ እንዴ?
ለዛሬ አዎ።
አይ በቃ እንግዳ ነኝ ከተባልኩ እንኳን እንግዳ አቀባበል ላይ ከ10 2 ሰጥቼሻለሁ።
አቤት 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 ጉረኛ! በይ ተነሽ ልብስሽን ቀይሪ። የኔ ቆንጆ እንግዲህ ለመጀመሪያ ጊዜ ትቼሽ ልሄድ ነው። ገና በመጀመሪያሽ ቀን።
ስራ አይደል እንዴ የምትሄጂው? ግድ እኮ ነው።
አዎ እህቴ፣ እንግዲህ ጊዜ ሳገኝ ከተማ እንወጣለን። እሺ።
ኧረ እህቴ አትጨናነቂ። እንደዚህ ስትሆኝልኝ ሌላ ሰው ነው የምትመስኝ።
ምነው አንቺ በፊት አላስብልሽም ነበር እንዴ?
እንደሱ ሳይሆን በዚህ ልክ አትጨናነቂም ነበር።
እሱማ አሁንም አልተጨናነኩም እኮ። ደግሞ ለአንድ ታናሽ እህቴ ምንስ ባደርግልሽ?
ወይኔ ጉዴ! ግን እንዳንቺ አይነት እህት ስላለኝ እድለኛ ነኝ።
እኔ ነኝ እድለኛ። እንዳንቺ ያለች ከእድሜዋ በላይ የምታስብ ታናሽ እህት ከየት ይገኛል?
እንደዚህ እየተሞጋገስን ግን እስከ መቼ እንደምንዘልቅ አላውቅም።
አንቺ ደግሞ ክብር አይወድልሽም። በቃ እህቴ ናት፣ ተዋወቁ።
ሲስተር። ብሩክ።
ዮሐና ግባ።
አርዬ።
እንዴት አደርክ?
እንዴት አድረሻል?
አለሁልህ። ያው ዛሬ እህቴ በመኖሯ በጊዜ ጨርሼ ጠበቅኩ። ዮ እሱ ደግሞ ጓደኛዬ ነው። በነገራችን ላይ ግቢ አስተማሪ ነው።
እሺ።
ብሩኬ እንውጣ። ይኸው እህቴ ገና ከመምጣቷ ዛሬ በጊዜ ጨርሼ ጠበቅኩ።
Okay እንውጣ።
ይቻላል። ቻው በቃ ሰላም ዋይ። እሺ።
ግን እህቴ ምሳ የት ነው የምትበይው?
ምሳማ እዛው ካፌ እኮ ነው የምበላው።
ሁልጊዜ ግን ካፌ አይከብድም?
እሱማ ይከብዳል። ያው ምን ይደረጋል ብለሽ ነው።
አይ እዚህ ቤት ሰርተሽ ብትሄጂ ብዬ እኮ ነው።
ለእሱማ ያለኝን ጊዜ እያየሽ ጠዋት ራሱ ረፍዶብኝ ነው የሚሄደው።
እንደዛ ከሆነ ግን ከዚህም በኋላ ነው ያለሁልሽ። ሁልጊዜ ይዘሽ ነው የምትሄጂው።
ተነስተሽ ልትንደፋደፊ ብቻ እንዳይሆን።
ምን ያንደፋድፈኛል ደግሞ ምግብ ለመስራት።
የኔ እህት አመሰግናለሁ። አንቺ ትምህርትሽ ላይ ብቻ ትኩረት አድርጊ።
ኦ ደግሞ ይሄ ምን ያገናኘዋል?
ይኸውልሽ የኔ ቆንጆ፣ እኔ የምፈልገው አንድ ነገር ቢኖር ትምህርትሽ ላይ ብቻ ትኩረት እንድታደርጊ ነው።
ኦ አንቺ ደግሞ በጣም አካበድሽው እንዴ! ሳልንቀሳቀስ ልኖር ነው እንዴ?
እንዴት ዋላችሁ ሴቶች?
ብሩኬ
እንዴት ነህ?
እንዴት ናችሁ? ዮሐና ቃልዬ፣ እንዴት ናችሁ?
እንዴት ዋልክ? ሰላም ነው? አለን አለን።
ምንድን ነው የሴቶች ቤት ሞቅ ሞቅ አታደርጉትም እንዴ?
ምን እባክህ ቡና ላፍላልሽ ስትለኝ እኮ እምቢ ብያት ነው።
ለአንተ ላፍላለህ እንዴ?
አጋጣሚ በዚህ ጋር እያለፍኩኝ እኮ ነው ሰላም ልበላችሁ ብዬ የገባሁት።
ምን ችግር አለው? አምሽተህ ስራ ትሰራ የለ ታፍላለህ እባክህ።
ውይ ቃልዬ፣ ዛሬ ይቅርብኝ፣ በጣም ደክሞኛል ታውቂያለሽ። መተኛት ነው የምፈልገው። ባይሆን ሌላ ጊዜ ታፍላልኝና ሙያውን በዛው ይፈተሻል።
እሺ እንግዲህ እኔ ቤት መቼስ አትግደረደር።
የሚግደረደር ባህሪ እንደሌለኝማ አሳምረሽ ታውቂያለሽ። በቃ እኔ ልሂድ፣ ካየኋችሁ አይበቃም?
በቃሽ፣ ጠዋት እንዳታረፍድ።
አይ ቃልዬ፣ በአንድ ቀን እንዳታረፍድ ተጀመረ።
እንዴ ግድ ነው።
እሺ ይሁንልሽ።
ለማንኛውም እኔ ልውጣ።
እኮ ቀኝ እጄ መጣለች።
እሺ።
በቃ።
እሺ። በቻው ቃልዬ። አመሰግናለሁ።
ችግር የለውም።
እንግዲህ እስካሁን ስነግርሽ የነበረውን ነገር ሁሉ እንዳትረሽ።
እሺ እህቴ።
ቃልዬ።
ብሩኬ።
እንዴት ነህ?
አለሁ።
ሰላም ነው?
ሰላም ዋልክ?
ሰዓት አክባሪ ወጥቶሻል ወይ እንዴ? እስከ ዛሬ ድረስ እህትሽ ስለሌለች እንደምታረፍጂ ባቅ ኖሮ እኮ ይሄኔ ገና ድሮ አስመጥቻት ነበር።
ድሮም አርፋጅ አልነበርኩም። አልሞላልሽ ሲለኝ ነው የምዘገየው።
ቃልዬ፣ እህትሽ ግን በጣም ደስ ትላለች።
አይደል? ያው በእኔ በእህቷ ወጥታ ነው።
የሆነ የሚስብ ነገር አላት።
አይደል?
አዎ፣ በጣም ነው የገረመችኝ። የሆነ የተለየ ነገር አላት። ቀለል የምትል ልጅ ነች።
አዎ።
ታውቂያለሽ፣ ከተማ ውስጥ እኮ እንደዚህ በእሷ እድሜ የተፈጥሮ ውበት ያላቸው ሴቶች እኮ በጣም ጥቂት ናቸው።
እስከ ዛሬ ግን እንደዚህ ሰው ስታደንቅ ሰምቼ አላውቅም።
ለምን አደንቃለሁ? ብዙ ጊዜ እኮ ማላደንቀው ታውቂያለሽ፣ እንደዚህ የሚደነቅ ውበት ምናምን ስላላገኘው ነው። እህትሽ ግን በጣም ትደነቃለች።
አዎ።
አንዳንድ ሴቶች እኮ የሚደነቁት ባላቸው ነገር ወይ ደግሞ እንደዚህ በሚለብሱት ልብስ አለባበስ ምናምን አይደለም። Just normally እንደዚህ ወጣትነታቸው ራሱ ይደነቃል። ቃልዬ ሙች እልሻለሁ። ሚዲያ ላይ ራሱ ታውቂያለሽ፣ እንደዚህ የተፈጥሮ ውበት ያላቸው ሴቶች ጠፍተዋል ረጅም ጊዜ።
እና ሚዲያ ላይ ታወጣት?
By the way ግን ፍላጎቱ ካላት ታውቂያለሽ፣ ለማስታወቂያ ስራ ምናምን በጣም ነው የምትሆነው። በደንብ።
በል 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 በል፣ እህቴ ትምህርቷን ትማርበት።
መማሯንማ በደንብ አምንበታለሁ። ግን በቃ የሆነ ጊዜ ላይ ምናምን።
የሆነ ጊዜ ምናምን የሚባል ነገር የለም። መጀመሪያ ትምህርቷን ትጨርስ።
ለማንኛውም ግን በደንብ አውሪያት እሺ።
እና class ስጨርስ ደውልልኛ።
እደውልልሻለሁ። Sister ቤት ነው እንዴ የምትበላው?
አዎ።
ደውለሽላት ለምን ከኛ ጋር ምሳ አትበላም?
አያስፈልግም፣ ቤት ትበላለች።
እኔማ ምሳ ልጋብዛት ነበር እኮ።
አያስፈልግም፣ ቤት ትበላለች።
የምርሽን ነው? Okay።
ቃልዬ፣ መች ነው class የምንጀምረው?
በሚቀጥለው ሳምንት ትጀምራላችሁ።
ውይ በጣም ደስ ይላል እህቴ።
አንዱ አስተማሪሽ ደግሞ ብሩኬ ነው።
እንዴ የምርሽን ነው? ብሩኬኛ?
አዎ ብሩክ የኔ።
አይ በጣም ደስ ይላል።
ምኑ ነው በጣም ደስ የሚልሽ?
አይ ብሩኬ ቀለል ያለ ሰው ስለሆነ ትምህርቱም ቀለል ይላል ብዬ እኮ ነው።
ይኸውልሽ እዚህ ታውቂዋለሽ ማለት ትምህርት ላይ የተለየ ጥቅም ታገኛለሽ ማለት አይደለም።
እሱማ ነው።
ትምህርት ትምህርት ነው፣ ትውውቅ ደግሞ ሌላ ነገር ነው።
እሱማ ነው። እንደ ማንኛውም አስተማሪ ነው የማየው።
የተለየ ሰላምታ ራሱ አያስፈልግም። እሺ?
ሰላምታ?
አዎ ሰላምታ። ምክንያቱም የእኛ ሰዎች በጣም ወረኞች ናቸው። ውጤትሽ እንኳን አሪፍ ቢሆን አስተማሪ ይዛ ነው ምናምን ምናምን የሚል ወሬ ይመጣል።
ለካ እንደሱ የሚባል ነገር አለ።
አዎ ነጻነትሽን ያሳጡሻል። በራስሽ ጥረት ያመጣሽውን ውጤት ሁሉ በብልግና ነው ይሉሻል።
እሺ እንደሱ ከሆነ እጠነቀቃለሁ።
ስለዚህ እየተዋወቅሽ እንደማይተዋወቅ አይነት ሰው ነው የምትሆኚው።
እሺ ግን ያንቺ እህትስ መሆኔ?
እሱ እንኳን ችግር የለው።
እንዴት?
ያው እኔ አስተማሪ አይደለሁ፣ ከውጤት ጋር ቀጥተኛ ግንኙነት አይኖረኝም።
ስለዚህ በነፃነት ከአንቺ ጋር መገናኘት እችላለሁ።
አዎ በደንብ ትችያለሽ፣ ስራ ላይ ብቻ አልሆን እንጂ።
እህቴ እንደዛ ከሆነ በጣም ደስ ይለኛል።
አዎ ደክሞኛል፣ ልተኛ ነው። እናት
አንተ ደግሞ በጣም እንቅልፍ አብዝተሃል። ምንድን ነው ነገሩ?
የማየውን ህልም ወደድኩት መሰለኝ።
አሃ ተከታታይ ህልም ማየት ጀመርክ እንዴ?
አዎ ታውቃለህ፣ ዮሐና የምትባል ልጅ።
ማን አልከኝ?
የቃል እህት ትመጣለች ምናምን ብዬ ነግሬህ ነበር አይደል?
ምንም አልነገርከኝም።
አዎ እባክህ ቃል ጋር እየኖረች ልትማር መታለች።
እና መጣች?
አዎ መታለች።
ማለቴ ከአንተ ህይወት ጋር ታዲያ ምን ያገናኘዋል?
Oh my God፣ ልጅቷ በጣም ለየት ያለች ልጅ ነች ታውቃለህ።
ለየት ማለት?
በቃ ታውቃለህ እንዴት ብዬ ልግለጽ? ለየት ማለት የሆነ she's marvelous፣ በቃ የሆነ ከምናውቃቸው ሴቶች በጣም ትለያለች።
መች ተዋውቃት ነው? ቆይ።
ኧረ እኔ ወንድሜ ልጅቷን አይደለም ተዋውቃት እንዲሁ አይተሃት ገና አይን ውስጥ ትገባለች። በቃ
የመጀመሪያ እንደዚህ ሴት ልጅ ስታደንቅ የሰማሁት፣ ቃልን ራሱ እንደዚህ ስታደንቃት ሰምቼ አላውቅም።
ይሁን ታውቃለች። በቃ እንዴት ልበልህ ገና ልክ በአንድ እይታ እንደዚሁ እንዳያት ታውቃለህ። Oh my God፣ የሆነ በቃ ፍቅር እስከ መቃብር ላይ ያለውን በዛብህን ታውቀዋለህ አይደል? እሱን የሆንኩ ነው የመሰለኝ።
አቤት አገላለጽ! ይሄ ደግሞ ምን ማለት ነው?
አዎ በቃ ማለት እንዴት ብዬ ልግለጽልህ? ሰብለ ወንጌልን በዛብህን ካላወቀው ሰብለ ወንጌልን ነው የምትመስለው።
ኧረ እኔም ማየት ፈለግኩ።
ታውቃለህ ይሄ ዝም ብሎ artificial የሚያብለጨልጭ ውበት ያላቸው ሴቶች አይነት ሳትሆን normally በቃ she's natural የሆነ ከአይን ውስጥ የሚወጣ ውበት። Oh my God።
በጣም እየተፈላሰፍክ ነው ግን።
እንደውም ታውቃለህ አልገለጽኳትም። የሆነ የምገልጽበት ቃላት ነው ያጣሁት። ልክ ገና በሩን ስትከፍትልኝ ነው በቃ የለውም። ከዛ በኋላ ልቤ ትርክክ ነው ያለው።
ብሩክ።
አቤት።
የምር ብሩክ ነህ ግን?
ናሆሜ፣ እኔም በጣም ነው የገረመኝ።
እኔን የገረመኝ ያንተ እንደዚህ መሆን ነው። ለመጀመሪያ ሴት ልጅ ስታደንቅ የመጀመሪያ እኮ ነው ታውቃለህ። እስከ ዛሬ ድረስ አይቼ አላውቅም። ለእኔ ግን አዲስ ሆኖብኛል።
ለእኔም አዲስ ነገር ነው። ልጅቷ የምሬን ነው የምልህ በጣም ነው ያስደነገጠችኝ።
ቆይ ቃልዬስ?
ቃልዬ ምን?
አይ ስለ ቃልዬ እንደዚህ ስታወራ ሰምቼ አላውቅማ።
እኮ ማለት?
ምን ማለት አለው? ቃልዬ እንደምታፈቅር ታውቃለህ አይደል?
ኦ ይሄን ተረት ተረትን ደግሞ ሊጀምር ነው አይደል?
ተረት ተረት እንዳልሆነማ ታውቃለህ። በግድ እንዳይገባ ካልፈለክ በስተቀር።
ምኑ ነው ግልጽ? Okay ምኑ ነው ግልጽ?
ቃል የምትሆነው ነገር በሙሉ እኮ እንደምታፈቅር ታስታውቃለች።
ትሰማኛለህ? አንተም አሳምረህ ታውቃለህ። ቃል ንጹህ እህቴ ነች።
ማን ነው እህትህ ያደረጋት? የእናትህ ነው የአባትህ?
ትሰማኛለህ? በመለማመድ ያገኘኋት እህቴ ነች።
ኧረ እባክህ ስትላመዱ ደግሞ ሴት ልጅ ነች ታፈቅራለች።
ትሰማኛለህ ናሆሜ? እስኪ በእናትህ የማይሆን ወሬ አታውራብኝ እሺ?
ምን ነው የማይሆነው ወሬ?
አጨቅጭቀኝ። አሁን ደክሞኛል፣ ልተኛ። ሌላ ቀን እናወራለን።
በቃ ግባና ተኛ።
የከፋ ነገር ካልፈለግሽ ስልኩን አንሺው።
ይህ ልጅ ያሟል እንዴ? ቆይ ይዝጋግ እንዴ! ሰው ሲተውት አያውቅም እንዴ? ውይ! ቆይ ብሩኬ ዛሬ አይመጣም እንዴ?
ይመጣል፣ መምጣቱ አይቀርም። እኔን ሳያይ አያድርም።
ቆይ ይህን ያህል በጣም ትቀራረባላችሁ እንዴ?
በጣም ብታይ በተደጋጋሚ የፍቅር ጥያቄ ጠይቆኛል። ማለቴ ሚስቱ እንደሆን ግን አላደል ያው የከተማው እንዳይታመንም ብዬሽ የለ ትንሽ እሱ ነገሩ አስፈራራኝ እንጂ ብሩኬን እኔም በጣም ነው የምወደው። እሱም እንደዛው በጣም ነው የሚያፈቅረኝ። ለብዙ ሰው ሲያወራም ሰምቻለሁ። ግን አንዴ ብቻውን ደግሞ ይጠይቀኝ አይኔን አላሽም። በአንዴ ነው እሺ የምለው።
ቆይ አንቺ ምን ሆነሽ ነው እንዴ? የከተማው ወንድ አይታመንም ብቻ ብለሽ ብሩኬን የመሰለ ልጅ እምቢ ትይዋለሽ እንዴ?
No ልክ ነሽ። የከተማው ወንድ አይታመንም ብዬሻለሁም ደግሞም አይታመንም። ብሩኬ ግን ከነሱ አይነጻጸርም። ሁለ ነገሩ፣ አስተሳሰቡ፣ ፍቅር አሰጣጡ፣ በተለይ በተለይ ለእኔ ያለው አክብሮት oh my God።
እንዴት ልበልሽ፣ በቃ በልቼ የምጠግብ አይመስለውም። በተለያየ ምክንያት እያደረገ አመት በዓልን፣ Valentine Day ምን ምን እያለ የሚሰጠኝ ስጦታዎች ምናምን ተይኝ። ኦ ብሩኬ በጣም ይለያል። ምርጥ ሰው ነው። At least ምግብ እንኳን ልንበላ ሬስቶራንት ስንገባ ዘሎ ነው ወንበር ስቦ አስቀምጦኝ፣ treatment ኡ oh my God እንዴት ልንገርሽ፣ ብሩኬ ይለያል። ሁለታችንም መሀል ትልቅ ፍቅር አለ። ያው እኔ ነኝ ማፈንዳት ያቃተኝ። እሱ እንኳን ጠይቋል፣ አውጥቶ ተናግሯታል። ግን አለ አይደል እንዳልኩሽ ፍራቻ ነው እንጂ እኔም በጣም ነው የምወደው።
ቆይ ስንት ጊዜ ሆናችሁ?
ከብሩኬ ጋር ቆየን almost 2 አመት፣ 2 አመት ከምናምን፣ 3 አመት፣ 2 አመት እና 3 አመት መሀል ላይ ረጅም ጊዜያችን ነው። የእንጀራ ጉዳይ ሆኖ ደግሞ ይኸው አሁንም አንድ መስሪያ ቤት ላይ እየሰራ ነው።
ለማንኛውም ግን ደግሞ አሁን ከጠየቀሽ እምቢ ማለት አይቻልም።
ኩሽ አይደል እንደ አንዴ ብቻ የጠይቀኝ አይኔን አላሽም። ካልሆነ ግን ራሴ እጠይቀዋለሁ። አልቱ አፈፍ ነው ማደርገው።
ያለበለዚያ እኔም ብሆን እጠይቅልሻለሁ። እሺ?
መልእክተኛ እንኳን አያስፈልገኝም። ህይወትሽ ውስጥ ሌላ ሰው መቀላቀል ጥሩ አይደለም፣ አይሆንም።
ዮሐና እንዴት አደርሽ?
ብሩኬ እንዴት ነህ?
ሰላም አደርሽ? እንዴት ነሽ?
ግባ ቁጭ።
በጠዋት ቤት እያጸዳሽ ነበር እንዴ?
አዎ፣ ጽዳት እኮ በጠዋት ነው ደስ የሚለው።
Yeah፣ እኔም እንደዛ ነው የምወደው።
ብቻ ነው እንዴ የምትኖረው?
አይ ብቻዬን እንኳን አይደለም፣ ጓደኛ ያለ።
ደስ ይላል። እንደዛ ከሆነ አይከብድም።
የማያዛልቅ ነገር እኮ ይከብዳል። ያው እሱም እኔም ግራ ጎናችንን እስክናገኝ ድረስ ነው።
እና ግራ ጎናችሁን በርትታችሁ መፈለግ ነዋ።
እኔ እንኳን አሁን ሳላገኛት አልቀርም።
እውነት ነው። ደስ ይላል በጣም።
በጣም ብዙ ጊዜ ልቤን አምነዋለሁ። ልቤ የሚለኝ ደግሞ እንደዛ ነው።
ደስ ይላል።
By the way class ለመጀመር እየተዘጋጀሽ ነው?
አዎ፣ ምንም አልልም፣ እየተዘጋጀው ነው።
መች ነው የምትጀምሩት?
ያው የምንጀምረውማ ሰኞ ነው።
Wow ደስ ይላል። የመጀመሪያ class ሽ ከኔ ጋር ነው።
ውይ በጣም ደስ ይላል።
አዎ ተማሪ ነሽ።
እንዴ ብሩኬ እንዴት መጣ?
እንዴ እህቴ እንዴት መጣህ ይባላል እንዴ? እንኳን ደህና መጣህ እንጂ።
እንትን ሳልገዛ መጣሁ። ሂጂና ገዝተሽ ነይ።
ምን?
ሳሙና።
እሺ።
ደግሞ እዚህኛው ሱቅ የለም፣ ማዶ እዛ ሰፈር ሄደሽ ገዝተሽ ነይ።
እሺ።
እንዴት ነው ብሩኬ? እንዴት መጣህ?
እንዴት ነው ብሩኬ? እንዴት መጣ?
እንዴት መጣህ አይባልም አላለችሽም?
ምን ላርግ? ከስራ ቀን ውጪ ሳትደውልልኝ ስትመጣ እኮ ገርሞኝ ነው።
ምን ይገርማል? ዝም ብዬ ነው እባክሽ፣ እንደው ሊያችሁ ብዬ ነው የመጣሁት።
አይ ደስ ይላል።
ምን ነው መምጣት አልነበረብኝም እንዴ?
እንዴ ከመቼ ጀምሮ ነው ግን ነገረኛ የሆንከው? አብሬክ ስሆን ደስ እንደሚለኝ ታውቃለህ አይደል?
ቃልዬ።
አቤት።
ብሩኬ እኮ በጣም አሪፍ ልጅ ነው።
ስትይ?
ማለቴ ብሩኬ በጣም ደስ የሚል ሰው ነው።
ደስ አለሽ?
ያው በቃ የሆነ ግን የተለየ ነገር አለው።
ኧረ እባክሽ።
ግን ቃል ለምንድን ነው የፍቅር ጥያቄውን ያልተቀበልሽ?
ዮሐና ነግሬሻለሁ እኮ የከተማው እንዳይታመንም። በአንዴ ደግሞ የፍቅር ጥያቄውን መቀበል በጣም ነው የሚከብደው። ምክንያቱም ማንነቱን ውስጡን ምኑን በደንብ ለይቼ አላውቅም። ስለዚህ መጎዳት አልፈልግም። እርግጥ ነው ብሩኬ ግን ምርጥ ልጅ ነው። ወደዋለሁ፣ ይወደኛል፣ ሚስቱ ሊያደርገኝ ይፈልጋል። ቢሆንም ትንሽ ጊዜ ልስጠው። አምኜው ቶሎ እሺ ማለቱ ከበደ።
አንቺማ እኛ ቤት ቆንጆ ሰው እንዳይገባ ፈልገሽ ነው አይደል?
አንቺ ልጅ ቀልድሽ ጨምሮ። ቆይ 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 ቆይ፣ ከኔና ከብሩኬ ማን ነው ቆንጆ?
እሱማ አንቺ ነሽ የኔ ትንሽ ቆንጆ። ግን ደግሞ ለወንድ ልጅ በቂ ነው። በጣም ነው የሚያምረው።
ምን ያደርጋል? ምን ነው ውበቱን በጣም እያደነቅሽው አልመሰለሽ?
አይ በተደጋጋሚ ግን ስለጠየቀሽ እንዳያመልጥሽ ቶሎ እሺ በይው እሺ።
ሁሉም ጊዜ አለው ዮሐናዬ። ሁሉም እኛ ባሰብነው መልኩ አይደለም የሚጓዘው። የራሱ ጊዜና ሰዓት አለው። እኛ ስለፈጠንን ስለቸኮልን አይደለም። እርግጥ ነው ውስጣችን ሁለታችን ውስጥ እምቅ ፍቅር አለ። ግን በቃ በጊዜውና በሰዓቱ ነው የታመቀው ነገር የሚፈታው፣ የሚወጣው፣ የሚፈነዳው። ለዛ ነው እንጂ ብሩኬን እኔም በጣም ነው የምወደው ማፈቅረው። ከአይኔ ባይርቅ ደስ ይለኛል። እለት እለት ሳላየው እንኳን መዋል አልችልም። እሱም እንደዛው በጣም ነው የሚወደኝ የሚያፈቅረኝ። መብላት እንኳን አይችልም። ምሳ ምናምን እኔ ከሌለው ራሱ አይበላም። ከ staff ጋር ምናምን ወጥቶ እንኳን አያውቅም። እኔ የለሁም ማለት ብሩኬ ምግብ ሳይበላ ነው የሚውለው። ተረዳሽኛል?
እኔ የምለው ግን ቃልዬ፣ እንደው አንድ ጥያቄ ልጠይቅሽ።
ምንድን ነው?
ለምንድን ነው ግን እስካሁን ያላገባሽው?
ለምን ይመስላል?
ጥያቄን በጥያቄ አትመልሽልኝ እንጂ።
እስቲ ገምት፣ ለምን ያላገባው ይመስላል?
አላውቅም። ውበት እንደሆነ በጣም ቆንጆ ነሽ፣ ባህሪሽም በጣም ደስ ይላል።
ይህን ሁሉ አሟልቼ ይህን ውበት አይቶ የሚመጣ ወንድ፣ ደፍሮ የሚመጣ ወንድ ጠፋ።
ኧረ እባክሽ እውነት አንቺ አሁን ጠያቂ አጥተሽ ነው?
ጠያቂ አጥቼ እንኳን አይደለም።
እና ምንድን ነው?
እኔ የምወደው ሰው እስካሁን አልጠየቀኝ።
ለምን?
አላውቅም። ፈዛዛ ነገር ነው። እንደማያፈቅረኝ አይኑ ይነግረኛል። አፉ ግን ደፍሮ መናገር አልቻለም።
እና አንቺ ለምን አትይውም?
ምን?
አፈቅርሃለሁ ነዋ።
ሴት ልጅ ነኝ።
ሴት ብትሆኝስ ምን ችግር አለው?
ባህላችን ወጋችን የሴት ልጅ ክብር ብሎ ያስተማረ ማህበረሰብ ይይዘኛል። ቆይ እሱ ካፈቀረኝ ለምን ራሱ ደፍሮ አይጠይቀኝም?
ምናልባት እንደነገርሽኝ አይነት አይናፋር ከሆነ ደፍሮ ላይልሽ ይችላል። ስለዚህ አንቺ ብትይው ምን ችግር አለው?
እሱ ቢል ምን ችግር አለበት?
አንዳንድ ሰዎች ይከብዳቸዋል ቃልዬ። Especially የመጀመሪያቸው ከሆነ እየወደዱሽ እያፈቀሩሽ መናገር ከብዷቸው ዝም ሊሉ ይችላሉ።
እሱ ቢል ምን ችግር አለበት? ሌላ ነገር ላይ እኮ በጣም ቀልጣፋ ነው።
ለምሳሌ ምን ላይ?
ሁሉም ነገር ላይ፣ መግባባት ላይ፣ ስራው ላይ በጣም ቀልጣፋ ነው። ግን ለምን እንደዚህ እንደሆነ አልገባኝም።
አንቺ መናገርን ፈርተሽ እሱ እንዲነግርሽ ፈልገሽም አይከብድም ግን?
ምኑ ነው የሚከብደው? እንደ ሴትነቴ እኮ በጣም ብዙ ነገር እያሳየሁት ነው። ቢገባው ኖሮ።
እኔ እኮ የእናንተ የሴቶች አንዳንድ የምታሳዩት sign ምንም ነገር ግልጽ አይደለም። እስቲ ለምሳሌ በምን በምን አሳየሽው?
በምን ያላሳየሁት ነገር አለ? ለምሳሌ ሌላ ሰው ፊት ማለብሰውን አለባበስ እሱ ፊት ለብሳለሁ። አብሬው ሲሆን በነፃነት ነው ማሳልፈው።
እሺ ሌላስ?
ሌላ ለማንም ነግሬ የማላውቀውን የቤተሰብ ሚስጥር በሙሉ ነግረዋለሁ።
በቃ?
ሌላ ጓደኛ የለኝም። ጊዜን ደግሞ ሰጠዋለሁ።
Okay። አልገባውም ለማለት ይከብዳል። ምናልባት መናገር ከብዶት ይሆናል።
እንዴ ምንድን ነው መናገር የሚከብደው? ቃልዬ አፈቅርሻለሁ፣ የልጆቼ እናት እንድትሆኝ እፈልጋለሁ ማለት ይከብዳል?
እኔ እንጃ።
እስቲ ቆይ፣ እስቲ በለው አንተ።
ምኑን?
አፈቅርሻለሁ ቃልዬ፣ የልጆቼ እናት እንድትሆኝ እፈልጋለሁ።
ቃልዬ አፈቅርሻለሁ፣ የልጆቼ እናት እንድትሆኝ እፈልጋለሁ።
እኔም በጣም አፈቅርሃለሁ የኔ ጌታ።
እንደዚህ ነው የምትይው?
አዎ፣ ልክ እንዳሁኑ ቢለኝ።
አይዞሽ፣ አንድ ቀን ማለቱ አይቀርም። ቃል።
ወይዬ።
እኔ እኮ ብሩክ ነኝ። የምታፈቅሪውን ሰው መሰልኩሽ እንዴ?
አይ እሱ ቢሆን እኮ እንዴት እንደማደርገው እያሰብኩ።
ይኸውልሽ በዚህ አካሄድሽ ማለት ነው የምታፈቅሪውን ሰው መስይሽ ትደፍሪኛለሽ። እሺ።
ወይ አንተ ደግሞ ስትሟዘዝ አይታወቅም።
በእናትህ አጭቅጭቀኝ።
እኔ ከቃልዬ ጋር ምንም አይነት ግንኙነት የለኝም። ቃልዬ ማለት ለእኔ ንጹህ እህቴ ነች። በጣም best ጓደኛዬ ነች።
ለአንተ ጓደኛ ልትሆን ትችላለች፣ እሷ ግን በጣም ታፈቅራለች።
ቆይ ግን አንተ ምን አድርጊ ነው የምትላት?
እኔ ምን አድርጊ ያልኳት?
ትሰማኛለህ? ልጅቷ ጋር ምንም አይነት የፍቅር ስሜት የለም። ልጅቷ ያላሰበችውን ነገር ነው የምታሳስባት። እሷ ጋር ምንም አይነት የፍቅር ስሜት የለም። Okay።
ልጅቷ እኮ ሴትነቷ ይዟት ከብዷት እንጂ እንደምታፈቅር በብዙ አይነት መንገድ አሳይታለች።
ሰውዬ በእናትህ ተወኝ።
እኔ የምለው ሁልጊዜ ይህን ሀሳብ ሳነሳብህ ተወኝ ብቻ ነው እንዲህ የምትለው?
ሰው ታዲያ ምን ልበልህ? የማይመስል ነገር እኮ ነው እያወራህ ያለው።
ቃልዬ በጣም ስለወደደች ነው ይህን ያህል ግልጽ የሆነችልህ። ሌላ ባል ብታገባ እንኳን ከባሏ የበለጠ አንተ ነህ የምታውቃት።
ያ እህትና ወንድም ስለሆን ነው።
እህትና ወንድም ከየት ያመጣው ቋንቋ እንደሆነ እኮ ነው እኔ ያልገባኝ።
ናሆሜ በእናትህ እሱን ተወውና እህትየውን እስኪ የሆነ ቀን እንጋብዛት፣ በዛውም ትተዋወቃላችሁ።
እሺ፣ አሁን ደግሞ የቤተሰብ ትውውቅ እየጀመርክ ነው?
የኔ ተማሪ እኮ ነች።
ማን?
እህቷ ነቻ።
ይቺን ይወዳል ናሆም። አንተ ምንድን ነው እህቷ እህቷ በዛ?
በጣም ደስ የምትል ልጅ እኮ ነች።
አሃ፣ እኔ ይሄ ነገር አላማረኝም። በኋላ አራተኛው የዓለም ጦርነት እንዳይነሳ።
አቧ ይዞ አትፍራ እንዴ።
ስሟ ማን ነው? ቆይ።
ዮሐና፣ ዮሐና ትባላለች።
ደስ የሚል ስም ነው። Wow፣ ዮሐና።
እሷም በጣም ነው ደስ የምትለው።
ምን አባሽ ሆነሽ ነው ስልክ ማታነሺው?
ምን አገባክ?
ምን አገባህ ደግሞ ምን ማለት ነው?
ስልክ እኳ ለማንሳት መብቴ ነው። አንተን አይመለከትህም።
አንቺ ልጅ ገልሻለሁ።
ማንን እንደገደልከው ባክህ።
መግደል ብርቅ አይደለም ታውቂያለሽ።
እኔ እኮ ዝም ብለህ የምትዝትባት አይነት ተራ ሴት አይደለሁም።
ለምንድን ነው ሳትነግሪኝ የሄድሽው?
እንዴ አልፈልግህም። አይገባህም?
አንቺ ስለፈለግሽ እኮ አይደለም፣ እኔ ስለፈለግኩ ነው አብረሽኝ የምትሆኚው።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።